የዱባዮቹ ዱካም ሬስቶራንት እንደዚሁም ዳኒ ዳን ሚኒ ማርት ለመላው የእስልምና እምነት ተከታዮች ኢድ ሙባረክ ይላሉ። ዱካም ሬስቶራንት ከኢትዮጵያ ሰንጋ በማስመጣት በጥሬ ስጋ፣ በጥብስ፣ በክትፎ፣ በዝልዝል በዱባይ ምድር ቁጥር አንድ የወዳጅ የጓደኛ መዳረሻ የሆነ ልዩ ሬስቶራንት ነው። የራሱ የመኪና ማቆሚያ ስፍራ ያለው፣ የተንሰራፋ ቅጥር ውስጥ የሚገኝና እስከ ልዩ VIP ክፍሎች ድረስ ያሉት ፍጹም እርካታ የሚያጎናጽፍ ምግብና መስተንግዶ ያሟላ ልዩ ነው። ዱካም ሬስቶራንት። ኢድ ሙባረክ። ለዓመት በዓሉ ሽሮውንም በርበሬውንም እንጀራውንም ቆጮውንም ቤቴ ሰርቼ ልመገብ ካሉም ዳኒዳን ሚኒ ማርት አለሎ። ዱካም ሬስቶራንት እንደዚሁም ዳኒዳን ሚኒ ማርት በአንድ ላይ በመሆን ለመላው የእስልምና እምነት ተከታዮች በሙሉ ከዱባይ ኢድ ሙባረክ በማለት ደስታቸውን በድጋሚ ይገልጻሉ። መልካም በዓል፣ ኢድ ሙባረክ። ይህ አዋዜ ነው።
እንግዲህ ድምፃዊ ሙሉቀን መለሰ በዛሬው ዕለት ማረፉ ተሰምቷልና እንደው ድምፃዊ ሙሉቀን መለሰን እንዴት ታስታውሰዋለህ? እንደው እስኪ ወደኋላ መለስ ብለህ ብትነግረኝ።
ስለ ሙሉቀን መለሰ ብዙ ማለት ይቻላል። በመጀመሪያ ደረጃ ሞቱን በተመለከተ ትልቅ አሳዛኝ ነው። ምልል ነው። ማንም ሰው ይሞታል። ስለዚህ ሞቱ ያሳዝናል። ከዚህ አንጻር ማለት ነው። በዋሽንግተን በሚኖርበት ሀገር በስደት እስከ 35 ዓመት ድረስ ሊገመት ለሚችል ጊዜ በአሜሪካን የኖረው በ70 ዓመቱ ነው ያረፈው። እግዚአብሔር ነፍሱን ይቀበላት። በተረፈ ስለ ሙሉቀን፣ ስለ legendary ከያኒነቱ፣ ድምፃዊነቱ የማነሳው ነገር ቢኖር ራሱ ያለው ላይ ማከል ነው። ከዛሬ 30 ዓመት በፊት ለኢትዮጵያ ሬዲዮ ቃለ ምልልስ ሰጥቶ ነበር። በዛ ቃለ ምልልሱ ላይ ምን ይላል? በሚገርም ሁኔታ በኢትዮጵያ ውስጥ ጥላሁን ገሰሰ፣ ብዙነሽ በቀለ፣ ሂሩት በቀለ፣ አለማየሁ እሸቴና ሚኒሊክ ወስናቸው በ100 ዓመት ውስጥ እንኳ የማይደገሙ ናቸው። በጣም በጣም ልናከብራቸው የሚገቡ በጣም የተለዩ ድምፃውያን ናቸው ብሎ ሲናገር መስማት፣ እሱን ከመሰለ ድምፃዊ በእንዲህ አይነት ጥልቅ እይታ እና ቀናነት ሲነገር መስማት የሚደንቅ ነው። እና ያው መጨረሻ ላይ ማለት የሚቻለው እነዚህ የጠራቸው ታላላቅ በ100 ዓመት ውስጥ የማይደገሙ ካላቸው ድምፃውያን እኩዮቹ ጋር ነው ዛሬ የተቀላቀለው። ሙሉቀን ስድስተኛው ሰው ሆኖ ትጠቅሰዋለህ ማለት ነው። ሙሉቀን በእኔ እይታ ከዛም ለየት ይላል። እንደምታውቀው ኢሳያስ፣ ያው እንደየማህበረሰቡ ነው እንግዲህ በተለያየ ጉዳይ ላይ ብዙ የምንነጋገርባቸው፣ ብዙ ማንነጋገርባቸው፣ ሾላ በድፍን ብለን የምናልፋቸው፣ ግልጽ ለግልጽ የምንነጋገርባቸው፣ ማንነጋገርባቸው ብዙ ጉዳዮች አሉ። ሙሉቀን መለሰ በ full package የምትለው በጣም በጣም መልከቀና፣ በጣም የሚገርም ድምፅ ያለው፣ በጣም የሚገርም ድምፅ ያለው እና ይሄንን የሚገርም ድምፅ ደግሞ በተለየ አዝያዝያም እንዲሰራበት ያስቻሉት ታላላቅ የዜማና የግጥም ደራሲዎች እንደ ልብ ያገኘ፣ በአጋጣሚ በታሪክ አጋጣሚ ያገኘ፣ በእውነት ብቻውን ደሴት ሆኖ የሚቀመጥ በጣም የላቀ የመጠቀ ድምፃዊ ነበረ።
የሙሉቀን ዜማዎች በጆሮህ ሳይሆን በነፍስ ነው የምታዳምጣቸው። እና ሴት ልጅ በወንድ ልጅ ሕይወት ውስጥ ያላት ቦታ መተኪያ የለውም። ብዙዎቻችን ስለ እሷ፣ ብዙዎቻችን ከሷ ለመራቅና በመቅረብ፣ እሷን በመውደድና በመጥላት፣ በመወደድና ባለመወደድ፣ በመከዳትና በተለያዩ ስሜቶች ዙሪያ ብንወዳትም ብንጠላትም ሕይወታችን በእሷ ዙሪያ ነው የሚሽከረከረው። አካላዊና መንፈሳዊ ሕይወታችንን የምትገዛ ናት ሴት። ይሄ እንግዲህ የተለያየ አመለካከት አለ እንደ ማህበረሰቡ። እኔ ይሄንን ሀያል ሀያል የሴት ልጅ ፍቅር፣ የሴት ልጅ ፍቅር ስንል ብዙዎቹ አራክሰው ከወሲባዊ ግንኙነት ጋር አጣብቀው የሚያዩት አሉ። እሱ አንድ ነገር ሊሆን ይችላል። ግን ሴት ልጅ መላ ሕይወትን የምትመራ ናት። መላ ሕይወትን የምትገዛ ናት። እና እንደ ወንድ የወደድነው፣ ያደረግነው፣ የተመኘነው፣ የተሳካልንም ያልተሳካልንም ብዙ ህልሞቻችን የራሳችን ይመስሉናል እንጂ ለማንም ገልጸን የማናስ፣ አንዳንድ ጊዜ በአካል ላንኖራት እንችላለን። በምናብ ጭምር ተጣብቀናት የምንኖር ናት ሴት። ሴት ኃያል ናት። ለዚህም ይመስለኛል የነፍስ ጥማት በሴትና በወንድ ብቻ አይረካም የሚባለው። ይሄንን እውነት፣ ይሄንን የህይወታችን እሳት፣ ይሄን የህይወታችን ግለት፣ ይሄን የህይወታችን ሰቀቀን፣ ይሄን የህይወታችን ራብ፣ ይሄን የህይወታችንን ጥማት፣ ይሄን የህይወታችን confusion፣ ይሄንን ምስጢራዊ ምትሃታዊ የሆነ ገጽታ በሙሉቀን መጠን ማንም አልተጫወተውም በሀገራችን። የሙሉቀን ዜማዎች በሙሉ እነዚህን ስሜቶች በውስጣችን አልኖሩ እንደሆነ እንዲኖሩ ያደረገ፣ ካሉም በ10,000 እጥፍ ያባዛ ነው። እና ሙሉቀንን ብዙ ነገር ማለት ይቻላል። ግን አንድ ነገር ማሳያው አድርጌ ለማስቀመጥ የምፈልገው ስለ ሴት ልጅ ውበት፣ የፍቅር ኃይል፣ የፍቅር ዛር፣ የእንቆቅልሽ፣ ደስታ፣ ህመም፣ ድብልቅና ትርምስነት ከሙሉቀን በኋላ ለመሞከሩ የሚቻል አይመስለኝም። በአጋጣሚ እሱም ራሱ ሲጠየቅ፣ ኢሳያስ ላታምን ትችላለህ፣ ካዜማቸው ካንቆረቆራቸው ዜማዎች ውስጥ ሁሉ የሚወደው ሰውነቷ የሚለውን ዜማው እንደሆነ ነው የገለጸው። የውበቷ ግርማ ከሩቅ የሚስበው፣ ዳሌ ተረከዟ ሽንጧ የረቀቀው፣ ዓይኗ እንደ ጦረኛ የሚያስበረግገው፣ ደረቷ እንደ ጋሻ ደርሶ ሰፋ ያለው፣ ጡቷ እንደ አራስ ነብር አትንኩኝ የሚለው፣ አንገቷ እንደ ሰጎን ተመዞ የወጣው፣ አፏ እንደ ሕፃን ልጅ የሚርበተበተው፣ እንደ ቀትር እባብ ፍቅሯ የሚነድፈው፣ የልቤን አዳራሽ እልፍኟ ታድርገው፣ ከአንጀቴ ውስጥ ገብታ ልቤን ታስጨንቀው።
በጣም የሚገርም።
ይሄ ብቻ አይደለም፣ መቀጠል እፈልጋለሁ ከፈቀድክልኝ።
በጣም በደስታ።
አንቺ ሰው በሰው ላይ ትጥያለሽ አሉ ሰውነቷ እያለ ይቀጥልና አንጀቴና ሆዴ ተጣልተውብኝ አንተም ተው አንተም ተው ብዬ እንዳልለው አንጀቴም አንጀቴ ሆዴም ሆዴ ነው፣ ለማን እፈርዳለሁ ፍርድ አያውቅም ሰው።
አይ ሰውነቷ እንደው ሰውነቷ፣ አንቺ አኩራፊ ሆነሽ እኔ ሆደ ባሻ፣ በቃ ተለያየን እስከ መጨረሻ፣ አይ ሰውነቷ እያለ ይቀጥላል። እና ይህንን ዜማ ከነ ሙዚቃ ቅንብሩ ሙሉቀንን ሰምተን ነው romantic ሆነን የቀረ ነው ብዙዎቻችን። ገብቶሃል? Romantic ትሆናለህ። እና በእውነት እኔ ሰማያዊ ስሜት ነው የሚሰጠኝ። ምነው ከረፈደ ይረገም ይልቤ፣ ሌቦነይ ቁመትሽ ሎጋ ነው፣ ወድጄሽ ነበረ፣ ተነሽ ከልቤ ላይ፣ ናኑ ናኑ ነይ። እነዚህን ሁሉ ስጠራ ውስጥን እንደሚነዝረው አውቃለሁ። በእነዚህ ሁሉ ርዕሶች ውስጥ የሚዜመው የሚንቆረቆረው ስለ ሴት ልጅ ልዕልና፣ ውበት፣ ድምቀት፣ ፀሐይነት፣ ኮከብነት፣ ጨረቃነት። አንድ ቦታ ላይ ሙሉቀን ሴትን አይቆጣም፣ ሴትን አይሳደብም፣ ሴትን አያጠቃም። በጣም የሚገርም የተለየ ሴት ህይወት ናት ኢሳያስ። የዚህ የዓለም ሁሉ ስሪት በእሷ ምክንያት ነው። አንድ የታወቀ የአሜሪካ ኮሜዲያን ምን አለ? ሴት ልጅ መሻቷ፣ አምሮቷ፣ ጉጉቷ፣ ራእይዋ ባይሆን ኖሮ አለ ለእኛ ለወንዶች የካርቶን ቤት ውስጥ መኖር ይበቃን ነበር አለ። መኪናው የለ፣ ህንፃው የለ፣ ይሄ የምትመለከተው civilization የምትለው መቼ ያስፈልገን ነበር እሷ ባትኖር። ገብቶሃል? Diamond ኡ ብትል ወርቁ ብትል ምንስ ብትል እሷ ካልዳበሰችው እሷ ካልወደደችው ምን ትርጉም ያለው ነገር አለ በማለት ነው የገለጸው። እና በጣም እውነቱን ነው። ሙሉቀን መለሰ በከፍተኛ ደረጃ ጥልቅ የፍቅር ሰው እንደነበር ገምታለሁ። እንደ አጋጣሚ ሆኖ ወይም እንዳለመታደል በሌሎች ሀገሮች እሱም በሚኖርበት አሜሪካ በብዙ ታላላቅ ድምፃውያንን ታሪክ ስንመለከት መነሻቸው የቤተ ክርስቲያን ወንጌል ዘማሪያን ይሆንና ትልቁ መገለጫቸውና ማንነታቸው ግን በኪነ ጥበብ ውስጥ ያሳለፉት ሕይወት ነው እስከ ዕለተ ሞታቸው። እኛ ጋር ደግሞ የተገላቢጦሽ ሆኖ እንደ ሙሉቀን መለሰ ያሉ ታላላቅ ድምፃውያን ሊሰሩበት በሚችሉበት አፍላ ዕድሜ ነው። አንድ ከያኒ በ30 እስከ 35 ዓመት ወጣት ነው። ለሙዚቃ ስራ በ70 በ80 ዓመት ጭምር እስከ 70 ዓመት ልትሰራው የምትችለው ስራ ነው ሙዚቃ። የተለየ የህይወት ተሞክሮ እያገኘህ የተለየ ጣዕም እያመነጨ የምትሄድበት ጥበብ ነው ሙዚቃ። እና እግዚአብሔር ይህንን ታላቅ ድምፅ ሰጥቶታል። ሙሉቀን ከመድረኩ የተለየው ጥሎን የሄደው እድሜው በ30ዎቹ ውስጥ ሳለ ነው። 34 35 እንኳ የሚሞላ አይመስለኝም። So practically እንደ አንድ የኪነ ጥበብ ሰው፣ እንደ አንድ legendary ኢትዮጵያዊ ከያኔ ድምፃዊ ካጣ ነው ገብቷል። በዓለማችን ውስጥ ፈልገን ካጣ ነው በዓለማችን ውስጥ ከሞተብን ከ30 ዓመት በላይ ነው። ከ35 ዓመት አያንስም። እና ዛሬም እናዝነው ከዚህ ዓለም በሞት በመለየቱ ነው እንደ ሰው። አየህ። በተረፈ ሙሉቀን መለሰን ግማሽ ዕድሜውን አጥተነዋል። እውነቱን ለመናገር ነፍጎናል። እንግዲህ የዚህ ምክንያቱ የራሱ የግል የህይወት ምስቅልቅሉ ይሆናል። ዞሮ ዞሮ ከዚህ ከፍቅር ጋር በተያያዙ ያሉ የተለያዩ የህይወት ምስቅልቅሎች ሊሆኑ ይችላሉ። ግን እኔ አንድ ጥያቄ ማቅረብ እፈልጋለሁኝ። ለምንድን ነው በሌሎች ስንመለከት ብዙዎቹ፣ አብዛኛውን፣ ሁሉም ማለት አይደለም፣ መነሻቸው የወንጌል ዘማሪነት ነው። የኦርቶዶክስ መዘምራን ሊሆኑ ይችላሉ። የፕሮቴስታንት መዘምራን ሊሆኑ ይችላሉ። የካቶሊክ መዘምራን ሊሆኑ ይችላሉ። እና ዜማ፣ ዘፈን፣ ድምፃዊነት በእውነት ከእግዚአብሔር ከሚሰጡ ስጦታዎች መካከል ከብዙዎቹ ድምፅ ትልቅ ተሰጥኦ ይመስለኛል። እና ይህ ተሰጥኦ ደግሞ የሰውን ልጅ እንዲያገለግል ነው። እዚህ ውስጥ አላስፈላጊ ክርክር መግባቱ እንትን አይደለም እና ብዙዎቹን ከመድረክ የምናጣበት መንገድ ትንሽ ይገርመኛልና ልክ ሆኖ አይሰማኝም። ለማንኛውም የህይወት ምርጫው ስለነበረ በህይወት ምርጫው ኖሯል። መድረኩን ባዶ አድርጎት ሄዶ ራሱን አስደስቶ በመንፈሳዊ ባለ ህይወት ተመርቶ በደስታ እንደኖረ እናምናለን። የዱባዮቹ ዱካም ሬስቶራንት እንደዚሁም ዳኒዳን ሚኒ ማርት ለመላው የእስልምና እምነት ተከታዮች ኢድ ሙባረክ ይላሉ። ዱካም ሬስቶራንት ከኢትዮጵያ ሰንጋ በማስመጣት በጥሬ ስጋ፣ በጥብስ፣ በክትፎ፣ በዝልዝል በዱባይ ምድር ቁጥር አንድ የወዳጅ የጓደኛ መዳረሻ የሆነ ልዩ ሬስቶራንት ነው። የራሱ የመኪና ማቆሚያ ስፍራ ያለው የተንሰራፋ ቅጥር ውስጥ የሚገኝና እስከ ልዩ VIP ክፍሎች ድረስ ያሉት ፍጹም እርካታ የሚያጎናጽፍ ምግብና መስተንግዶ ያሟላ ልዩ ነው። ዱካም ሬስቶራንት። ኢድ ሙባረክ። ለዓመት በዓሉ ሽሮውንም በርበሬውንም እንጀራውንም ቆጮውንም ቤቴ ሰርቼ ልመገብ ካሉም ዳኒዳን ሚኒ ማርት አለሎ። ዱካም ሬስቶራንት እንደዚሁም ዳኒዳን ሚኒ ማርት በአንድ ላይ በመሆን ለመላው የእስልምና እምነት ተከታዮች በሙሉ ከዱባይ ኢድ ሙባረክ በማለት ደስታቸውን በድጋሚ ይገልጻሉ። መልካም በዓል፣ ኢድ ሙባረክ። አፈሩ ይቅለለው። እንግዲህ የቀብር ስነ ስርዓቶቹ ይኖራሉ ወይ ወደዚህ ሀገር ይመጣል። እንግዲህ ወደ ኢትዮጵያ መምጣት አለበት ብዬ ነው የማስበው ሙሉቀንን። አለበለዚያ ደግሞ ፕሮግራሙን የምንሰማ ይሆናል። ከልብ የሚያሳዝን የሚነካ በሞት ስናጣው በሕይወት ቢኖርልን ሁሌ ደስ ይለን ነበረ። በተረፈ ስለ ሙሉቀን ከጎጃም ነው የመጣው። የጎጃም ልጅ ነው። እናቱ በሞቱ ጊዜ አጎቱ ከአዲስ አበባ ሄደው ይዘውት ወደ አዲስ አበባ ይቅርታ፣ በ6 ዓመቱ ነው ያመጡት። የሚጠራውም በአጎቱ ስም ነው፣ መለሰ ይባላሉ። ለዚህ ነው ሙሉቀን መለሰ የተባለው። እሱ ግን የቄስ ልጅ ነው። የእውነተኛ አባቱ ስም ሌላ ነው። ግን በቃ መጠሪያ ሆኖ ትምህርት ቤት ባስገቡት ጊዜ አጎቱ መለሰ ብለው አስመዘገቡት። ያው ሙሉቀን መለሰ ተብሎ እንደኖረ ነው የተናገረው። በ12 ዓመቱ ነው እንግዲህ night club ሙዚቃ የጀመረው። መጀመሪያ የተጫወተውን ዜማ ሲናገር የጋዜጠኛ ሰለሞን ተሰማን ዜማ መሆኑን ገልጿል። አዎ፣ በነገራችን ላይ የአባቱ ስም ቄሰ ገበዝ ታምረ ጥሩነህ ነው የሚባለው። ቄሰ ገበዝ ናቸው አባቱ ተአምር ጥሩነህ። እንደውም በዚህ interview ላይ ሲናገር እንደሰማሁት በአባቴ ብጠራ ኑሮ ደስ ይለኝ ነበር የሚል ሀሳብ ገልጸዋል። በተረፈ የመጀመሪያ ዜማው ርዕሱን ለመያዝ ሞክሬ ነበር። የሙሉቀን ማነው የጋዜጠኛ ሰለሞን ተሰማ ግጥም እንደሆነ ገልጸዋል። ሁለተኛው ደግሞ የተስፋዬ አበበ፣ በጣም የሚገርሙ ናቸው። ምክንያቱም የፖሊስ ሰራዊት አባል ነው ስራ የጀመረው፣ የፖሊስ ሰራዊት ባንድ አባል ሆኖ ነው እና ከበሮ መቺም ነው በሙያ። ስለዚህ የሰለሞን ተሰማንና የአቶ ተስፋዬ አበበን ዜማዎች በመጫወት ነው። እነዚህ ሁለት ዜማዎች ሌላ ጊዜ ልንሰማቸው እንችላለን። ይኸው ነው። በተረፈ ባለትዳር መሆኑ ተገልጿል። ሙሉቀን ባለትዳር መሆኑንም አሁን ነው ያየሁት። እንደ ሙሉቀን ያለ በጣም የታወቀ፣ በጣም ገናና፣ በጣም ዝነኛ ሰው ጋብቻው የት ነው የተካሄደው፣ በምን ያህል ነው ብዙ ነገር የምትለው አይነት ነው። ግን ይህን በተመለከተ እኔ ብዙ ያነበብኩ አይመስለኝም። ግን አሜሪካን ሀገር በጋብቻ እንደሚኖር ነው።
ልጆች ይውለድ አይውለድ አይገልጽም ታሪኩ፣ ግን ያለው አይመስለኝም። ካለ እንግዲህ ነገና ወዲያ የምናቀርበው ይሆናል። ለማንኛውም እጅግ ታላቅ legend፣ በኢትዮጵያ የሙዚቃ አምድ ውስጥ ዋልታ ከሚባሉት መካከል የሚቆጠረው ታላቁ ከያኒ ሙሉቀን መለሰ በዛሬው ዕለት ከዚህ ዓለም በሞት ተለይቷል።
አለም በጣም ጥሩ በሆነ መንገድ ነው የገለጽከው። ከ35 ዓመት ያላነሰ ጊዜ ከዘፈን ተለይቶ አሁንም ግን በኢትዮጵያውያን ልብ ውስጥ ያለ ታላቅ ያልቻለ ታላቅ ሰው ነው። የሙሉቀን መለሰን ትዝታህን ስላቀረብክልን በጣም አመሰግናለሁ። መልካም አዳር።
አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በምስረታ ላይ። አፍሮ ሆሊላንድ አስጎብኚ ድርጅት የጌታ ዳና ያረፈባቸውን ውልደቱ፣ ጥምቀቱ፣ ስቅለቱና ትንሣኤው የተፈጸመባቸውን ቅዱሳን ስፍራዎች አብረውን ይጎብኙ ይለዎታል። ከፍተኛ ቅናሽ በተደረገበት እጅግ ተመጣጣኝ ክፍያ ለ8 ቀናት። አፍሮ ሆሊላንድ ለወላጆቹ ተመን የለሽ ውለታቸው እነዚህን ቅዱሳን ስፍራዎችን በማስጎብኘት ይዋሉላቸው ይሎታል። አፍሮ ሆሊላንድ ቆይታቸውን በሁሉም መልክ የተሳካና የሚያረካ ለማድረግ በ professional guide እንንከባከባቸዋለን። እርሶ ይመረቁ። አፍሮ ሆሊላንድ አሁን የትንሣኤና የእኩለ ጾም ጉዞ ምዝገባ ጀምረናል። እጅግ በተመጣጣኝ ዋጋ ለ8 ቀናት። በአካል መጥታችሁ ለምትመዘገቡ የቢሮአችን አድራሻ ቦሌ መድኃኔ ዓለም ሞርኒንግ ስታር ሞል ሁለተኛ ፎቅ፣ ስልክ ቁጥር 0988 18 18 18። ከውጭ አገር ለምትደውሉልን በዋትሳፕ 0930 01 1998። አፍሮ ሆሊላንድ የጉዞ ወኪል።